USA! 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 Respect! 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 Ethiopian! Ethiopian! Sovereignty! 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 TPLF! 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 Is terrorist! Terrorist! Group! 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 We oppose! We oppose! We oppose! We oppose! We oppose! We oppose! HR 66 66 00 00 00 00 00 CNN, BBC, BBC, Al Jazeera, CNN, BBC, Al Jazeera, Stop! Lie about Ethiopia! Ethiopia! Stop! The fake news! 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 By
አሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ በመቀራረብ ይዞላችሁ ቀርቧል። በቅደም ተከተል ወደ እናንተ የምናደርሳቸው ይሆናል። በቅድሚያም ዋና ዋና መረጃዎቹን እናስደምጣችሁ። ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ሀሳብ አሸባሪው ህወሓት የምዕራባውያን ያልተገባ ጣልቃ ገብነት የሚያወግዝ ሰላማዊ ሰልፍ በዛሬው ዕለት በተለያዩ ከተሞች ተካሂደዋል። የእነዚህን ሙሉ ዝርዝሮች በየት በየት ነው የሚለውን ወደ እናንተ የምናደርሰውም ይሆናል። አዲግራት ሙሉ በሙሉ በመከላከያ ሰራዊት ቁጥጥር ስር ገብታለች። የዚህም ሙሉ ዝርዝሩን አያይዘን እናደርሳለን። ሌላኛው መረጃ ማምሻውን በተሰማ መረጃ መቀሌ ልዩ ኦፕሬሽን እየተካሄደ እንደሆነም ተሰምቷል። በስከ መጨረሻ የወሎ ፋኖ የደንብ ልብሱን ቀየረ። የሀገር መከላከያ ሰራዊት የጀርባ አጥንት፣ የልዩ ኃይሉ የቀኝ እጅ፣ የወያኔ መድኃኒት የሆነው ፋኖ የከዚህ ቀደም የሚጠቀምበትን ልብስ ቀይሯል። የነዚህን ሙሉ ዝርዝር ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን እንድትቆዩ በትህትና እየጠየቅን ወደ መረጃው እናመራለን። ቀዳሚ ያደረግነው መረጃ ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ሀሳብ አሸባሪው ህወሓት የምዕራባውያን ያልተገባ ጣልቃ ገብነት የሚያወግዝ ሰላማዊ ሰልፍ በሆጤ ስታዲየም ተካሂዷል። ሰልፈኞቹ ከያዟቸው መፈክሮች መካከል ህወሓት የችግር ምንጩ ነው፣ ሉዓላዊነታችን ይከበር፣ በድርድር ስም ሰቆቃችንን እና የህወሓትን ዕድሜ አታራዝሙ፣ ይብቃ፣ ለዘላቂ ሰላም ህወሓት ጠንቅ ነው፣ በውክልና ጦርነት ይብቃ ይብቃ፣ ሁለቱ ሰራዊት በአንድ ሀገር ውስጥ አይኖርም፣ በሰብአዊ እርዳታ ስም ጣልቃ ገብነት ይብቃ የመሳሰሉ መፈክሮች ተሰምተዋል። ሌላኛው በደብረ ብርሃን ከተካሄደው ደብረ ብርሃን የውጭ ጣልቃ ገብነት እና አሸባሪ ህወሓት የሚያወግዝ ሰላማዊ ሰልፍ ተካሂዷል። በኢትዮጵያ ላይ የሚደረግን ያልተገባ ጫና የሚያወግዝ ሰላማዊ ሰልፍ ተካሂዷል። በደብረ ብርሃን ከተማ እየተካሄደ ነው። ሰልፈኞቹ አንዳንድ የምዕራባውያን ሀገራት ለአሸባሪው ህወሓት ድጋፍ የሚያደርጉትን ድጋፍ እንዳቆሙ፣ የኢትዮጵያ ሉዓላዊነትን እንዳከብሩም ጠይቀዋል። በኢትዮጵያ ላይ የሚደረጉትን ጫና ቆም ብለው እንዲያስቡም የሚገልጹ መፈክሮችም ይዘው አደባባይ ወጥተዋል። በሰልፉ ላይ ለመከላከያ ሰራዊት ያላቸውን ድጋፍ ገልጸዋል። የኢትዮጵያ አንድነት ለማስቀጠል እኛ በቂ ነን ያሉት ሰልፈኞቹ እናስፈልጋ እና እንደግፋቸዋለን የሚል መሪ የሽብር እኛ እንደግፋቸዋለን በሚል የሽብር ቡድኖች በልዩ ልዩ መንገዶች መደገፍ እንዳቆሙም ጠይቀዋል። ለዚህም ሰላምና አሸባሪ ህወሓት ትጥቅ ይፍታ፣ የሽብር ቡድኑ እናስፈታ፣ ለዘላለም ሰላም የሚሰፍንበት መንገድ ይፈጠር ብለዋል። በዛሬው ዕለት በጎንደር በዳንሻ፣ በገለጤ እና በባህር ዳር፣ በኬሚሴ፣ በኮምቦልቻ፣ በደሴ፣ በወልዲያ በተለያዩ ቦታ በሰላማዊ ሰልፍ ደምቆና አሸብርቆ ውሏል። ወደ ቀጣይ መረጃ ስናመራ አዲግራት ሙሉ በሙሉ በሀገር መከላከያ ሰራዊት ቁጥጥር ስር ገብታለች።
ሌላው ኃይል ከሽሬ እና አድዋ አክሱም የመቀሌን መንገድ ማጋመሱ ተሰምቷል። ጦርነቱ እያለቀ ነገ ሰኞ ደቡብ አፍሪካ የሚደረገው ድርድር ለምን እንደሆነ ለሁሉም ጥያቄ ሆኗል። ከዚሁ ጋር ተያይዞ ጦርነቱ አዲግራት ከገባ በኋላ ከመቀሌ ወደ ደቡብ አፍሪካ የሚጓዝ የለም። ሁሉም ሽሽት ላይ ናቸው። ውጭ ከሚገኙ የወኪሎች ግን አምባሳደር ፍስሐ አስገዶም የሚመራው ልዑካን ቡድን በደቡብ አፍሪካ ድርድር እንዲሳተፍ ተዘጋጅቷል። በህወሓቶች መካከል በተፈጠረ የሀሳብ አለመግባባት ማን ሄዶ ይደራደር ማን ይቅር የሚለው አጨቃጫቂና ትልቅ ግጭት ፈጣሪ ሆኖባቸዋል። ማምሻችንን በሰማነው መረጃ በመቀሌ ትልቅ ኦፕሬሽን እየተካሄደ እንደሆነም ተሰምቷል። ይህ ኦፕሬሽን የህወሓት ሰዎችን ለመያዝ ትልቅ ምቹ ኦፕሬሽን በድብቅ የሚካሄድ እንደሆነም ተሰምቷል። ከዚህ ኦፕሬሽን ትልቅ ድል የምንሰማ ያድርገን። ሁላችንም በጉጉት የምንጠብቀው ነው። ወደ ቀጣይ መረጃ ስናመራ የወሎ ፋኖ የደንብ ልብሱን ቀየረም። የሀገር መከላከያ ሰራዊት የጀርባ አጥንት፣ የልዩ ኃይል የቀኝ እጅ፣ የወያኔ መድኃኒት የወሎ ፋኖ ከዚህ በፊት አባላቱ ሲጠቀምበት የነበረውን የደንብ ልብስ በዛሬው ዕለት ቀይሯል። ተቋሙ ከዚህ በፊት ሲጠቀምበት በነበረው የደንብ ልብስ በአጭበርባሪዎች በወሎ ፋኖ ስም ወንጀል፣ ዘረፋ እና ከህገወጥ ተግባራት እየተፈጸመበት ስለሆነ ወታደራዊ አልባሳቱን እንዲቀየር ተደርጓል። የወሎ ፋኖ ከፍተኛ መሪ አርበኛ ደምሌ አራጌ፣ ጀነራል ሼክ ሐሰን ከረሞ እና አርበኛ ሰለሞን ሰማው ባሉበት የደንብ ልብሱ ርክክብ እና ጠንካራ ውይይት ከአባላቱ ጋር ተደርጓል። የፋኖ አባላት በበላ ግንባር ከጦር መሪዎቹ ጋር ምክክር አካሂዷል። በፋኖ ስም ወንጀል እየፈጸሙ ግለሰቦች ላይ የማያዳግም እርምጃ ለመውሰድ ውሳኔም አሳልፏል። በቀድም ዕለት የወሎ ፋኖ ባንዲራ ከተማን ሙሉ በሙሉ መቆጣጠሩ የሚታወስ ነው። ከዛ በመቀጠልም በትላንትናው ዕለት ከጥምር ኃይሉ ጋር አንድ ጋ በመሆን የባላ ከተማን ተቆጣጥሯል። በዛሬው ዕለትም የልብስ ርክክብ እና ምክክር ያደረጉት በዚሁ በባላ ከተማ ነው። መቀሌ ተቅርብ ርቀት በኦፕሬሽን ውስጥ እንደገባች እየወጣ ያለ መረጃ ያመለክታል። መቀሌ ዙሪያዋን ተከባለች። ውቅሮ በጥምር ጦሩ ስር ናት። አዲግራትም በጥምር ጦሩ ስር ገብታለች። አድዋም በጥምር ጦሩ ስር ነው። አክሱምም በጥምር ጦሩ ስር ነው። መቀሌ ዙሪያዋን ተከባለች። መቀሌ ዙሪያዋን ተከባለች። የህወሓት ሰዎች መግቢያ መውጫ አጥተው እየተሽለከለኩ ይገኛሉ። ይህ በእንዲህ እንዳለ ድርድሩ በነገው ዕለት እንደሚካሄድም ይታወቃል። የአማራ ኃይል አስመላሽ ማን ማን አማራን ወክለው እንደሚደራደሩ በትላንትናው ዕለት እንዳሳወቀ የሚታወስ ነው። ነገር ግን ይህ በትላንትናው ዕለት የታወቀው አዲስ የስልጣን ሽኩቻ ያጋጠመው እንደሆነም ተሰምቷል። ለዚህም ደግሞ መግለጫ የወጣበት ከአማራ ከአብን እንደሆነ መግለጫው አመልክቷል። አማራ ራሱን ወክሎ መደራደር የለበትም ሲል ለዚህም ተቃውሞ ገጥሞታል። ነገር ግን ድርድሩን ወደፊት እንዴት እንደሚሆን የምናየው ይሆናል። ውድ የቻናላችን ተከታታዮች ቸር ያሰማን እያልን በዚሁ እንሰናበታለን። ወሰላሙ አሌይኩም ወራህመቱላህ ወበረካቱሁ።